ግብፅ የምትፈራቸው ቅዠቶቿ፣ የኢትዮጵያ ዋስትና ወሳኝ ውሃ ጠባቂዎቿ፣ የህዳሴ ግድቡ የሸፈናቸው አምስት ወሳኝ የኢትዮጵያ ግድቦች።
አባይ ለእኛ ብቻ የተሰጠ ቢሆን ኖሮ ልክ እንደ አዋሽ እዚሁ በቀረ ነበር።
ኢትዮጵያ ጠላቶቿ እንደሚያስቧት አይደለችም። ይህንን ደጋግማ ያሳየች ሲሆን የህዳሴው ግድብ አሁን ሊጠናቀቅና ሊመረቅ የወራት ዕድሜ ብቻ ቀርቶታል። ግድብ የሚሰራው ግን ኃይል ለማመንጨት ብቻ አይደለም፣ ወሳኝ ንጹህ ውሃና አፈርንም ወደ ጎረቤት ሀገር እንዳይሸሽ ለማድረግም ጭምር እንጂ። የግብፅ ድንፋታና የሱዳን ማስፈራሪያ ስለሚመነጭ ኤሌክትሪክ ሁሉ ሳይሆን ስለሚያዝባቸው ውሃ እንጂ። ለዛም ነው ኢትዮጵያን በጫናና በማበጣበጥ ውሃዋን ለመቀራመት የሚያሰፈስፉት። ነገር ግን ሀገራችን ኢትዮጵያ ከትናንት እስከ ዛሬ የማትገመት እንደሆነች ቀጥላለች። አባይን ለነሱ እያሳየች ትኩረታቸውን እዛው ላይ እንዲያደርጉ እያደረገች ወሳኞቹን ድንቅ ውሃ ቋጣሪ ግድቦቿን እየገነባች ነበር። አሁን ወሳኞቹ የኢትዮጵያ ተስፋዎች እየተገለጡ ነው። ዓለም ሁሉ ንጹህ ውሃ ፍለጋ እየተጋደለ ነው። ምናልባትም በቀጣዮቹ ዓመታት ዓለም ላይ ከ1 ሊትር ነዳጅ በላይ 1 ሊትር ውሃ በዋጋ ይወደዳል። በእርግጥ አረቦቹ ጋር አሁንም ተመሳሳይ ነው። ከላይ ከሰሃራ በረሃ ጀምሮ ወደ ታች ቢወረድ የምትገኘው የአፍሪካ የውሃ ማማ ኢትዮጵያ ናት። ኢትዮጵያ መሬቷ 5 ሜትር ቢቆፈር ውሃ ወደ ላይ የሚዘንብባት ተአምራዊ ምድር ናት። ለዛም ነው አይኖች ሁሉ ኢትዮጵያ ላይ የሚያርፉት። ለዚህም ነው ኢትዮጵያ ሸፍና ውሃዋን የሚጠብቁ ድንቅ ግድቦችን እየሰራች የነበረው። ታዲያ በዛሬው ጥንቅራችን ሰምታችኋቸው የማታውቁ የኢትዮጵያን አምስት ወሳኝ ግድቦችን አንድ በአንድ ከቁጥራዊ መረጃ ጋር እናስቃኛችኋለን። አብራችሁን ቆዩ። አንደኛ፣ ከሰም የመስኖ ግድብ። ከአዲስ አበባ ወደ ድሬዳዋ በሚወስደው መንገድ ከመተሐራ ከተማ በግራ በኩል በግምት ወደ 60 ኪሎ ሜትር ርቀት ላይ በመካከለኛው አዋሽ ተፋሰስ ውስጥ ከሰም በሚል የሚታወቀው ወንዝ ላይ የተገነባ ግድብ ነው። ይሄ ግድብ በዋናነት ለስኳር ፋብሪካ እርሻ ሲባል የታቀደ ቢሆንም የአካባቢው ማህበረሰብን በማካተት እስከ 20 ሺህ ሄክታር መሬት በመስኖ ለማልማት ታስቦ በ1990 ዓ.ም የተጀመረና ወደ 500 ሚሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ድንቅ ግድብ በችግር የተተበተበ ግንባታው ባይጠናቀቅም ቅሉ ከነእክሎቹ አገልግሎት በመስጠት ላይ ነው። ከ20 ሺህ ሄክታር በላይ ለማልማት የሚያስችል ውሃ እንዲይዝ ታስቦ የተገነባ ግድብና ዋና ቦይ 3000 ሄክታር ለማይደርስ ሸንኮራ አገዳና የገበሬ ማሳዎች ብቻ ያገለግላል። ግድብ የተገነባበት አካባቢ ከፍተኛ የመሬት ንቅናቄና የከርሰ ምድር ንቃቃት የሚያጠቃው ጨው መሰል ተስማሚ ያልሆኑ ንጥረ ነገሮች በከፍተኛ መጠን ያዘለ የከርሰ ምድር ውሃ በቅርበት የሚገኝበት ያልተረጋጋ የስምጥ ሸለቆ እምብርት እንደመሆኑ ግንባታውን ለአገር በቀል ተቋራጮች ቀርቶ ለቻይና መሐንዲሶችም ጭምር እጅግ ፈታኝ አድርጎት ነበር። ተፈጥሮ የሚንጠው የከሰም ግድብ የተቀመጠበት ስፍራና የግድቡ መከለያ ስፍራ ከመሬት ውስጠኛውና ከግድቡ መጠበቂያ ወይም መከለያ ተራሮች ውስጠኛው ክፍል የፍል ውሃ ክምችት እየፈለቀ ግድቡን ለመስራት እጅግ አስቸጋሪ አድርጎት ነበር። ባለሙያዎች ይህንኑ በመሬት ስንጥቃት የሚፈጠር የፍል ውሃ ፍላቂ ለመቆጣጠርና የግድቡን መሰረት ለማጽናት የግራና የቀኝ የግድቡን ድጋፍ መከለያዎችን ወይንም ተራራዎችን ጥንካሬ ለመጨመር የሲሚንቶና ኬሚካል ሙሌት ለመጠቀም ተገደዋል። የዚህ ስራ ወጪ ምናልባትም ግድቡን ለመስራት ከወጣው ወጪ 30% ያህሉን ሊይዝ ይችላል። በወቅቱ የምድር ጥናት ባለሙያዎችና የምህንድስና ጥናት ባለሙያዎች ለግድቡ የተመረጠ ቦታ አግባብነት የሌለው እንደሆነ ቢገልጹም ጉዳዩ በፖለቲካ ጣልቃ ገብነት ተወስኖ ከነስንጥቃቱ የሚፈልቀውን ውሃ እልህ አስጨራሽ በሆነ መልኩ ተሰርቶ ግድቡ ቦታው ላይ እንዲሰራ ተደርጓል። በቅርቡ ታዲያ በተደጋጋሚ ከሚከሰተው የምድር ርዕደት ጋር ተያይዞ ንዝረተ ስሜቱ የሚሰማበትን አካባቢ ጉዳት ያደርሳል የሚል እምነት ባይኖርም በሁኔታው የሚከሰተው ስንጥቃት የከሰም አካባቢ ላይ መታየቱ ከዚህ ቀደም ግድቡ ካረፈበት ተፈጥሯዊ ሁኔታ ጋር ተደምሮ ግድቡን የበለጠ አደጋ ላይ ሊጥለው ይችላል ተብሎ ተሰግቶ ነበር። ግድቡ አደጋ የሚገጥመው ከሆነ በተለይም በመከለያ ተራሮች ላይ በሚደርስ ስንጥቃት እስከ ገዋኔና ደዋይቱ የሚባሉ መንደሮችን ሊያጥለቀልቅ ይችል ነበር። ያም ሆነ ግን ግድቡ አንደኛው የግብፅ ቅዠት ነው። ሁለተኛ፣ ተንዳሆ የመስኖ ግድብ። ከከሰም ግድብ ጋር በቦታ አመራረጥ፣ በጥናት፣ በንድፍና በግንባታ ጥራት፣ በገንዘብ፣ በጉልበትና በጊዜ ብክነት፣ በቅጡ አለመጠናቀቅ፣ በውጤት አልባ አገልግሎት ወዘተ እጅግ ተመሳሳይ ታሪክ ያለው ሌላኛው የመስኖ ግድብ የሕዝብ ተወካዮች ምክር ቤት ወይም ፓርላማ በየዓመቱ ተጨማሪ በጀት መልቀቅ የማይሰለችለትና በ60 ሺህ ሄክታር ልማት የተጀመረው ተንዳሆ ግድብ ሲሆን በአፋር ክልል ዱብቲ ከተማ አጠገብ ይገኛል። ወደ 1.8 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም አለው። ፋብሪካው ሳያልቅ አገዳ በመተከሉ በየዓመቱ ብዙ ሺህ ሄክታር የደረሰ አገዳ ተቆርጦ ይቃጠል ነበር።
ብዙ ቢሊዮን ብር ጉልበትና ጊዜ አባክኖ ተጠናቀቀ ቢባልም በ2011 ዓ.ም ስኳር ኮርፖሬሽን እስከ ወዲያኛው ትቶ እስከሄደበት ጊዜ ድረስ ስኳር እንዲያመርት ብዙ ብር ወጥቶበት ግንባታው ሳይጠናቀቅ ቆሞ ለሚቀር ፋብሪካ ምርት ለማድረስ በሚል እስከ 20 ሺህ ሄክታር የሚደርስ ሸንኮራ አገዳ በየዓመቱ እየተተከለና ደርሶ እየተቆረጠ ለቃጠሎ ይውል ነበር። ግድቡ ለታሰበለት ዓላማ ባይውልም አሁንም ግን ውሃ በመያዝ ለኢትዮጵያ እየጠቀመ ይገኛል። ሶስተኛ፣ የርብ መስኖ ግድብ። ርብ የመስኖ ግድብን በ2000 ዓ.ም በ1.6 ቢሊዮን ብር ለመገንባት ውል የተፈጸመ ቢሆንም ግድቡ ሲጠናቀቅ 3.8 ቢሊዮን ብር ፈጅቶበታል። ግድቡ 1000 ሄክታር ስፋትና 234,000 ሜትር ኪዩብ ውሃ የሚይዝ ሲሆን ይህም ከተንዳሆና ከከሰም የመስኖ ልማት ፕሮጀክቶች በመቀጠል ከፍተኛ ውሃ የመያዝ አቅም ያለው ድንቅ ግድብ ነው። ከ800 ሜትር እርዝመትና ከመሰረቱ ጀምሮ የ99.5 ሜትር ከፍታም አለው። የርብ የመስኖ ግድብ ፕሮጀክት በድህነት ውስጥ ላሉ አርሶ አደሮች ዘላቂ የኢኮኖሚ ተጠቃሚነትን ለመፍጠር ታስቦ በአማራ ክልል ደቡብ ጎንደር ዞን የተገነባ ሲሆን ከጥቂት ዓመታት በፊት የርብ ግድብ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት ባለስልጣናት በተገኙበት ተመርቋል። ከ20 ሺህ ሄክታር መሬት በላይ የማልማት አቅም ያለው ግድቡ በአግባቡ በስራ ላይ ከዋለ ከ28 ሺህ በላይ አርሶ አደሮችን ተጠቃሚ ያደርጋል። በግድቡ የሚገኘው የውሃ ቋት ለአሳ እርባታ ስለሚጠቅም ለአካባቢው ነዋሪዎች ተጨማሪ የምግብና የገቢ ምንጭ በመሆን ጠቀሜታ ይሰጣል። ፕሮጀክቱ አካባቢው የሚቸገርበትን የጎርፍ ችግርን ያቃለልና በቀጣይ በታችኛው ተፋሰስ ጎርፍን ለመቆጣጠርና የርብ ወንዝ ፍሰትን ዓመቱን ሙሉ እንዲኖር ከማድረግም አንጻር ያለው ፋይዳ የጎላ ነው። በ4 ዓመት ውስጥ ለማጠናቀቅ በ2000 ዓ.ም ግንባታ የተጀመረው ርብ የመስኖ ግድብ ፕሮጀክት ከተጠበቀው ጊዜ በላይ ዘግይቶ ነበር የተመረቀው። ኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የግድቡን ግንባታ ያካሄደ ሲሆን በዲዛይን ለውጥ፣ በኮንትራክተሩና አማካሪ ድርጅቶች የአቅም ውስንነትና ልምድ ማነስ ምክንያት ፕሮጀክቱ ይጠናቀቃል ተብሎ በታሰበበት ጊዜ ሊጠናቀቅ አልቻለም ነበር። አራተኛ፣ የጎዴ መስኖ ግድብ። ይህ ግድብ ከጎዴ ከተማ 60 ኪሎ ሜትር ርቀት ላይ የዋቢ ሸበሌ ወንዝን ተከትሎ ግራና ቀኝ የሚገኘውን ወደ 27 ሄክታር የተጣራ መሬት ለማልማት ከ22 ዓመታት በፊት የውሃ መቀልበሻ ግድብና ከፊል ዋና ቦይ ግንባታ የተጠናቀቀለት ትልቅ ፕሮጀክት ነው። እስካሁን ድረስ ግን የእርሻ መሬት ባይዘጋጅለትም ወንዙ ተጠልፎ እየፈሰሰ የአካባቢውን ማሳ በጨው እየበላ ይገኛል። የዋና ቦዩ ትልልቅ የብረት መዝጊያና መክፈቻዎች በማርጀታቸው አገልግሎት ሳይሰጡ ከፍተኛ ጥገና ፈልገዋል። የእርሻ መሬቱ ሳይዘጋጅለት በመረሳቱ ወይም በመገፋቱ የአካባቢው ገበሬ ከ2000 ሄክታር በላይ ያነሰ መሬት እያለማበት ይገኛል። 2010 ዓመተ ምህረት በሶማሌ ክልል ከፍተኛ ድርቅ ስለተከሰተ የውሃ ልማት ስራዎችን ለመስራትና እጅግ ኃይለኛ ደራሽ ጎርፍን ጠልፎ ለመስኖ ለመጠቀም አራት ግዙፍ የጎርፍ መቀልበሻ ውቅሮች ማለትም ቤካ፣ ቢርቆድ፣ ጎማር ሻጎ፣ መራቶና ዊችዊች ተጨማሪ ፕሮጀክቶች በድምሩ 11,000 ሄክታር እንዲያለሙ በሚል ተገንብተዋል። የሚገርመው ነገር ግን አራቱም ፕሮጀክቶች የሚያለሙት መሬት ስፋት የጎዴን አንድ ሶስተኛ ብቻ ሲሆን የአንዱ ፕሮጀክት ወጪ ብቻ የጎዴን እርሻ ሙሉ በሙሉ ነፍስ ሊዘራ የሚችል ነበር። በተጨማሪም 2500 ሄክታር እንዲያለማ የተመረጠው ዊች ዊች መቀልበሻ ደግሞ ከጎዴ እርሻ ልማት በ50 ኪሎ ሜትር ርቀት ክልል ውስጥ የሚገኝ ሲሆን አራቱም ፕሮጀክቶች እኩል ተጀምረው 6 ወር ባልሞላ ጊዜ ውስጥ ባልተለመደ ፍጥነት ተጠናቀዋል። በእርግጥ ብዙ የዘርፉ ባለሙያዎች ከመጀመሪያውም ውጤታማ እንደማይሆኑ እየታወቀ በልዩ ትኩረት ለምን ተሰሩ ሲሉ ይጠይቃሉ። አምስተኛ፣ ዛሬማ ግድብ ወልቃይት። ዛሬማ ግድብ በዛሬማ ወንዝ ላይ እስከ 40 ሺህ ሄክታር ሸንኮራ አገዳ እንዲያለማ ታቅዶ የተገነባ ግድብ ሲሆን ለየት ያሉ የምህንድስና ባህሪያቶች አሉት። ብዙ ጊዜ ግድቦች ሲጠኑ ከአጠቃላይ የውሃ ማጠራቀም አቅማቸው ውስጥ ከ15 እስከ 20% ያሉ ብቻ ጥቅም የማይሰጥ ውሃ ወይም ለደለል ማጠራቀሚያነት የሚታሰብ ሲሆን ቀሪው 85% የሚሆነው ውሃ ግን ለአገልግሎት እንዲውል በሚል ዓለም አቀፋዊ ምህንድስና አመክንዮ መስፈርት መሰረት እንዲገነቡ ይደረጋል። ይህ ማለት ክረምት የሚሞላውና በበጋ ወቅት ወይም ደግሞ ዓመቱን ሙሉ ለአገልግሎት ጥቅም ላይ የሚውለው ይህ 85% ውሃ ሲሆን ቀሪው 15% ግን ምንጊዜም ከግድቡ አይወጣም። የግድቡ ውሃ ያለምንም ተጨማሪ ኃይል በመሬት ስበት ብቻ ወደ እርሻ መሬቱ ለማድረስ እንዲያስችለው ውሃው የሚወጣበት የግድብ በርና በመስኖ የሚለማው መሬት በተመጣጣኝ ከፍታ ላይ እንዲገኙ ማድረግ ሙያው ግዴታ ነበር። የወልቃይት ግድብ ግን የዚህ ሁሉ ተገላቢጦሽ ነው። የግድቡ አቅም 3.2 ቢሊዮን ኪዩቢክ ሜትር ነው። ለ40 ሺህ ሄክታር ሸንኮራ አገዳ በዓመት የሚያስፈልገው 0.68 ቢሊዮን ኪዩቢክ ሜትር ውሃ ሲሆን ይሄም 18.5% ብቻ መሆኑ ነው። ቀሪው 80% ወይም 2.6 ቢሊዮን ኪዩቢክ ሜትር የግድቡ ውሃ ሙት ወይም አይፈለግም ማለት ነው። በዚህ ብቻ አላበቃም። ግድቡ ያለበት ቦታና ሊለማ የታሰበው መሬት አቀማመጥ ስለማይጣጣም ወይንም የእርሻ መሬቱ ከግድቡ በጣም ከፍታ ስፍራ ላይ በመገኘቱ የግድቡን ቁመት እስከ 250 ሜትር ከፍ ማድረግ አስፈልጓል። ይህ ቁመት ከግልገል ግቤ 3 እና ከህዳሴ ግድብ ቁመትም ይልቃል። የሚገርመው ሌላው ነገር በዓለም የሚገኝ የትኛውም ሀገር በዚህ ስፋት ያልሞከረው ከምድር በታች ጠብታ መስኖ ግንባታ የመከናወኑ ጉዳይ ነው። የእስራኤል ኩባንያ ለ10 ሺህ ሄክታር ሸንኮራ አገዳ የሚያገለግል ጠብታ መስኖ እየገነባ ነው። ባህላዊ መስኖን በአግባቡ መጠቀም ላቃተን ማህበረሰብ እጅግ የበዛ ገንዘብ አፍሶ በትንንሽ እክል አገልግሎት የማይሰጥ ነገር መስራትን ብዙዎቹ ባይደግፉትም ኢትዮጵያ ካሏት መለስተኛ ግድቦች መካከል ይሄ ግድብ አንዱ ነው። ለዛሬ ምርጥ አምስቱን የኢትዮጵያ ግድቦች ያስቃኘንባችሁን ጥንቅር በዚህ እናብቃለን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ከወደዳችሁት like፣ share ና subscribe በማድረግ ቤተሰቡኑን ሰናይ ጊዜ ቤተሰቡኑን።